የሆነ ግዴታ መስራት ያለብኝ ነገር ሆኖ ባለቤቴ እስኪሰራው እየጠበቅኩ ከሆነ በቃ I'm acting like a child፣ ምክንያቱም ኃላፊነት አልወሰድኩም። በ4 ዓመት እንደደነበርነው በ40ም ዓመት ራሳችንን እያስደነበርን አንኖርም። ያኔ ሌሎች ሰዎች ነበሩ። አሁን ግን ብዙ ከራሳችን ጋር ነው ያለነው። ትምህርት ቤት ውስጥ አሁን ልጆች ልክ ጥያቄ ሲጠየቁ የመጀመሪያ የሚያሳዩት reaction ብሳሳትም ባልሳሳትም ችግር የለም፣ ይሄ የኔ ዓለም ነው ብሎ ዓለምን እያመነ ያደገው ልጅ በቃ ያመጣለትን ይመልሳል። አንድ ጓደኛ አለችኝና ድሮ ልጅ ሆናችሁ ምንድን ነበር የምትፈልጉት ብላ አንድ ወርክሾፕ እንደዚህ እየሰጠን ጠየቀች። ማደግ አሉ። ከዛ እሺ አሁን ምን ትፈልጋላችሁ? ልጅ መሆን።
ልጅ አዋቂዎቹ። እንደምናችሁ ተመልካቾቻችን፣ በሌላ ሳምንት ተመልሰን መጥተናል። ዛሬ ስለ ውስጣችን ስላለው ያላደገ ልጅ ነው የምናወራው። ምንድን ነው የሚለውን በደንብ ከባለሙያዋ ጋር በደንብ እናወራለን። እኔ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሶፊ።
ዛሬ የምናነሳውን እንግዲህ ሀሳብ ልጅ አለ ወይ ከሚለው እንጀምር። ልጅ ነን ወይ እኛ? አዋቂ አይደለንም ወይ? ትልቅ ሰው አይደለንም ወይ? የማናት ያቺ ልጅ ከሚለው እስቲ እንጀምር።
አዋቂ ነን። ያው ግን አዋቂ ስንሆን መቼም ልክ የተወለድንለትም አይደለም አዋቂ የሆንነውና የተለያዩ የእድገት ደረጃዎችን አልፈን ነው ያው እዚህ አዋቂነት ላይ የደረስነው። ስለዚህ ልጅነትንም ኖረናት ያለፍነው ማንነታችን ነው። So ልጅነታችንም ጉርምስናችንም ወጣትነታችንም ሁሉም አንድ ላይ አሁን ያለንበት ጋር አድርሰውናል። ስለዚህ ሁሉም በመልክ በገጽ በገጹ አሉ አብረው
ውስጣችን። ስለዚህ በዚች ደቂቃ ውስጥ አሁን እንደ አዋቂ ሶፊ ብኖርም ትንሿም ሶፊ፣ teenager የነበረችውም ሶፊ ሁሉም አሉ ማለት ነው።
አዎ፣ የት ይሄዳሉ? ያው አብረውን ነው ያሉት እና እንዴት ነው የምናየው? የተለያየ የእድገት ደረጃ ማለት ነው። እና አሁን ለምሳሌ አንድ ሰው ይራመዳል። So የሚድኸውም ሰው ውስጡ አለ ማለት ነው። ያንን experience አልፎታል or ያንን experience ከሆነ ነገር ወደ ሌላ ነገር ተቀይሯል እንጂ ያ ማንነት በቃ አለ፣ ኖረነዋል። So አእምሯችንም ሰውነታችንም ያንን memory ይዞ ነው የሚቆየው። ምክንያቱም አለ ያው የአንደኛው የህይወት ልምምዳችንም ስለነበረ ማለት ነው። So አለች ያችም ትንሿ ልጅ እኔ ውስጥም አለች። ገና ስትወለድ የነበረችው፣ ምናልባትም ማህፀን ውስጥም ያለችው ሁሉም አሉ። በጊዜው በጊዜው እየከፋፈልን ማየት እንችላለን። ግን አለ teenage self። እራሳችንን አንዳንድ ጊዜ እንደ 13 ዓመት ልጅ ሆነን አናገኘውም? በ45 በ50 ዓመትም even ከዛም በላይ። ስለዚህ አሉ፣ እነዚህ ማንነቶች አሉ። በትክክል አድገው ወደሚቀጥለው ተላልፈዋል ወይስ የሆነ ቁስል አላቸው፣ ጉዳት አላቸው? እናውቃቸዋለን አናውቃቸውም? እንዴት ነው የምናስተናግዳቸውስ የሚለው ነገር ነው እንጂ ጥያቄው
ሁሉም አሉ።
አብረውን ያሉ።
አሉ። አሁን እነዚህ
ተመስገን ነው አብረውን ስላሉ።
እኛም አድገናል አሁን ብለን ጨርሰን ነበረ። ነገር ግን አሁን እነዚህ ማንነቶች ምናልባት ለተመልካች እንዲቀል፣ ለመረዳት እንዲቀል ልጅ ከልጅን እያሰቡ ብናወራው ይቀላል መሰለኝ። ስለዚህ በእያንዳንዱ እድገት ውስጥ የምንፈልጋቸው ወይም ሊሰጡን የሚገቡ፣ ያው ትንሽ ስንሆን የሚሰጠን ነው የሚበዛው። ስለዚህ እነዛ ነገሮች ምንድን ናቸው? ባለማግኘታችንስ ምን ይፈጠራል? ወይም ደግሞ በማግኘታችን ምን ይፈጠራል?
እንግዲህ አሁን እንደ ህፃን ልጅ አሁን አንድ ልጅ ከእርግዝና ጀምሮ ማለት ነው እንክብካቤ ነው የመጀመሪያው ነገር። ስለዚህ እንክብካቤ ነው። እንክብካቤ ስንል ደግሞ በስሜት ስሜቱን ለስሜቱ ለሚያሳያቸው ስሜቶች ተገቢ ምላሽ በመስጠት መንከባከብ፣ ከዛ ደግሞ አካላዊ ለሆኑ ፍላጎቶቹ፣ physical ለሆኑ need ኦቹ ደግሞ ተገቢውን በጊዜው ወዲያው ምላሽ እየሰጡ በፍቅር መንከባከብ ነው እና ትልቁ የልጅ need እንክብካቤ ነው። So በእንክብካቤ ውስጥ ብዙ አይነት ነገሮች አሉ፣ ግን ዋናዎቹ ስሜታዊና አካላዊ የሆነውን ነገር ምላሽ መስጠት፣ ላለው ለዛ ልጅ ፍላጎት ምላሽ መስጠት። ጨዋታ ሲሆን ጨዋታ ነው። ለምሳሌ አለመመቸት ሲሆን፣ ሲያለቅሱ ምናምን ወይ ረሃብ ሲሆን ምናምን ደግሞ physical የሆነውንም need እንደዛው መስጠት ማለት ነው።
ይሄ ሲሟሉለት ልጅ ምን ይሆናል?
እነዚህ ነገሮች ሲሟሉ ያው በአግባቡ እንዲያድግ የሚያድግበት አካባቢ በጣም ምቹ ይሆናል ማለት ነው። ስለዚህ እድገቱን ጤናማ ያደርገዋል። ምን አይነት ይሆናል? ነገሮችን የሚያይ፣ explore የሚያደርግ፣ መፈተሽ፣ ማየት፣ መንካት፣ ዓለምን የሚያምን ልጅ እየሆነ፣ trustworthy፣ በቃ የማድግበት environment ያለ አካባቢ እኔን መሸከም ይችላል፣ እሱንም አምነዋለሁ። ማመን፣ trust ላይ ያለውን ነገር develop እያደረገ ይሄዳል። ስለዚህ ከነገሮች ጋር መገናኘትን፣ መነካካትን፣ በነገሮች ውስጥ ማለፍን ብዙ የሚሸሽና የሚፈራ አይሆንም ማለት ነው። So ከህይወት ጋር አብሮ መፍሰስ የሚችልበትን ክህሎትም ጥንካሬም መንፈሳዊም inspiration ኑንም ያገኛል፣ መንፈሳዊ ዝግጁነቱንም ያገኛል እና ጤናማ እድገቱ በሁሉም መንገድ ጤናማ ይሆናል ማለት ነው።
ይህንን ደግሞ ያላገኘ ልጅ?
Thank you። ጥያቄሽ በጣም ደስ ይላል። ደግሞ ይሄ ሲያጥረው እንግዲህ የተለያዩ እነዚህ ነገሮች ባለማግኘቱ ምክንያት የተለያየ ምላሽ የሚሰጥባቸው ነገሮች እንዴት ነው response ኦች እያዘጋጀ ወይም መቋቋሚያ መንገዶች፣ coping ነገሮች እያዘጋጀ ይሄዳል። ለምሳሌ ራሱን ከሁሉም ነገር ማሸሽ፣ avoid ማድረግ፣ አልፈለግም፣ ማንም አይፈልገኝም፣ ስለዚህ እኔም አልፈልጋቸውም። ወይም ደግሞ በጣም መፍራት፣ በቃ ይሄ ነገር ከተበላሸ ጉዴ ፈላ፣ ስለዚህ በጣም perfect መሆን ወይ ነገሮች ሁሉ ትክክል እንዲሆኑ መፈለግ፣ በጣም በፍርሃት ውስጥ መሆን፣ ወይም ደግሞ ሰዎችን ማስደሰት፣ በቃ ይሄ ነገር እንዲሆነው እኔ ስለሆንኩ ነው፣ ስለዚህ እንትና እንዲህ ቢያደርግልኝ እንደዚህ እያሉ በቃ ከሁሉም ሰው ጋር በፍቅር ብሆን እኮ እንደዚህ ችግር አይደርስብኝም፣ or ይሄኛው ፍላጎቴ ሳይሟላልኝ አይቀርም። ስለዚህ ፍላጎቴ እንዲሟላ ለዛም ለዚህኛውም ለዛም ሰው እስቃለው ወይ እነሱ እንደሚፈልጉት እሆናለሁ። ወይም ደግሞ numb ማድረግ፣ በቃ disengage completely። Numbness እንዴት ነው? እኔ እንደ መደንዘዝ ነው ማየው። በቃ emotionally ይደነዘዝ፣ ምንም ስሜቱን አያሳይም። በቃ freeze አድርጎ ይቆማል። እንደ አለው እንክብካቤ፣ በተለይ በጣም በመጀመሪያ እድሜ ላይ በሚያገኘው በልጅነት ወቅት ባለው እንክብካቤ መጠን የሚያዋጣውም አንድ ልጅ ይዞ ያድጋል። አንድ ብቻ ላይሆን ይችላል፣ ሁለትም ሶስትም ነገሮች ሊሆን ይችላል። አሁን ካልኳቸው coping strategy ዎች develop አድርጎ የሚያድገው ግን የመጀመሪያ attachment ኡ ወይም ከእንክብካቤ ከሚሰጡት አሳዳጊዎቹ ወላጆቹ ጋር ያለው attachment ይህንን ምላሽ develop የሚያደርግበትን መንገድ እንዲቀይስ ይረዱታል። ምክንያቱም finally survive ማድረግ ነው። ያንን ሁኔታ ተቋቁሞ መኖርን መቀጠል ነው እና የሚፈልገው አንዱን ነገር ይይዛል ወይም mix of like ከዛም ከዛም እንዳስፈላጊነቱ ማለት ይሆናል። አዋቂ ስንሆንም ብዙ የተለየ ነገር አይደለም የምናሳየው honestly። So ውስጣችን ስላልጠገበችው ልጅ ወይም ደግሞ ውስጣችን ስላለችው እድገቷን ገና እያደገች ስላለችው ልጅ ነው እያወራን ነው ያለ ነው ማለት ነው። ስለዚህ ይቺ ልጅ የራሷ የሆነ ፍላጎት አላት። የ8 ዓመቷ ሀና እኔ ውስጥ አለች ማለት ነው። So እስከ 8 ዓመትም ድረስ ያለችው so ፍላጎት አላት። የሆኑ የሆኑ ፍላጎቶቿ በደንብ ተሟልተውላታል፣ የሆኑት ደግሞ አልተሟሉላትም። ወይም ደግሞ ያንን ነገርም ራሱ ስለፈለገች ምናልባት ተቆጥተዋታል ወይ abuse ተደርጋለች ወይ ምናምን፣ ብቻ በተለያዩ ምላሾች ውስጥ አልፋለች እና እሷ ልጅ አለች እኔ ውስጥ። የሆነ ሰዓት ለምሳሌ ትምህርት ቤት ውስጥ አሁን ልጆች ልክ ጥያቄ ሲጠየቁ የመጀመሪያ የሚያሳዩት reaction ከዛ ጋር ሊሄድ ይችላል። ብሳሳትም ባልሳሳትም ችግር የለም፣ ይሄ የኔ ዓለም ነው ብሎ ዓለምን እያመነ ያደገው ልጅ በቃ ያመጣለትን ይመልሳል። And he doesn't care። ልክ ነው ልክ አይደለም፣ አስተማሪው ወደደው አልወደደው ብዙ ሳይጨንቅ፣ ከዛ ደግሞ ወይኔ ብሳሳት፣ ወይኔ ጉዴ ፈላ።
Anxious የሆነ ወይ እቃ ስትሰብር ስትነካ ተይ ረፊ ምናምን እየተባለች ያደገችው ልጅ ደግሞ መልሱንም ብታውቀው ልመልስ አልመልስ ብሳሳት ምን ይሉኛል ነው። ትልቅ ይሄ ስራም ላይ እንግዲህ የምንወስደው ነው። በግንኙነታችን ውስጥ ሁሉ ልበል አልበል፣ ይሄን ነገር ልክ ነው ልበል፣ ልክ ልክ እንዳልሆነ እንኳን እያወቅሽ ካደለም ለማለት ራሱ ብዙ ጊዜ እናስባለን። ያው ያ ማለት ምንድን anxious ነን ማለት በቃ ፈርተናል። ብንሳሳት የሆነ ነገር ዓለም የሚያልፍ ነው የሚመስለው። በጣም exaggerated ነው፣ በጣም የተጋነነ ሀሳብ ነው። አሁን እንደ አዋቂ እንደ አሁን በቃ ይሄ ነገር ልክ አይደለም ብል ዓለም አያልፍም። በቃ ልክ ወይ እናደርገዋለን ወይ እንተወዋለን። ብቻ የሆነ ወደ ሆነ መፍትሄ እንሄዳለን። ግን እንደ ህፃን ልጅ እንደ like እንደ 4 ዓመት ልጅ ወይኔ ጉዴ ብሎ የመፍራት አይነት ስሜት ውስጥ በተለያየ ሁኔታዎች ውስጥ ስንሆን እንሆናለን። እና ያው ምንም ትልቅም ሰው ላይ የተለየ አይደለም ምላሹ፣ ማስተዋልና አለማስተዋሉ ነው እንጂ የሚለየው።
ስለዚህ አሁን ተመልካቾቻችን ይጠይቃሉ እንግዲህ እኔ እንዴት ነው የምመልሰው? ያው ምንድነው ውይይታችን እሱን እንዲያሳይ ስለሆነ እሺ እንደዛ የመለስን ነው። አሁን በድንጋጤ የምንበለው በሮጦም መጥፋት ሊሆን ይችላል ከአካባቢ ወይም ትግል ውስጥ መግባት ሊሆን ይችላል፣ ወይም ደግሞ በቃ ምንም መልስ ማጣትም ሊሆን ይችላል። እየኖር ነው እንደዛ አይደለ? እንግዲህ ምናልባት ትልቁ awareness ከዚህ አሁን ውይይታችን አለ፣ ልጅ አለ፣
ልጅ ውስጣችን አለ።
ውስጣችን አለ አይደል? ትልቁ awareness። እሺ፣ ስለዚህ አሁን እሺ እንዲህ እየመለስኩ ነው፣ እውነታ ያለው እንደ ልጅ ስሆን አገኘዋለሁ ራሴን፣ ወይም በጣም ከቁጥጥር ውጭ የሆነ ስሜታዊ የሆነ መልስ ትልቋ ሴትዮ ወይ ትልቁ ሰውዬ የማይመልሰውን ነገር ማያረገውን ስናረግ እናገኘዋለን ሁላችንም። እሺ አሁን እሱ አለ እንግዲህ ምን ይደረግ፣ ልጅቷን ተመልሰን ነጻነታችንን አንኖረውም። ወላጆቻችንንም ለመኮነን አይደለም፣ የሚችሉትን በሚያውቁት ነው የሚሰጡት። ስለዚህ አሁን እንደ አዋቂ ምን እናደርግ? እዛ ላለው ልጅ፣ ለዛ ትንሽ ልጅ፣ ለዛች ትንሽ ልጅ ምን እናርግላቸው?
የመጀመሪያው ነገር ያች ትንሽ ልጅ እንዳለች ራሱ መቀበል፣ ምንም ያለ ምንም ትግል ያች ልጅ እንዳለች መቀበል ነው እና መገለጫዋም ደግሞ የተለያዩ እንደሆኑ ማየት፣ እንዳለች ልክ መቀበል ስንጀምር ማየት እንጀምራለን። ወይ አዎ ከትንሹ ላይ ከ4 ዓመቱ ልጄ እኮ የተለየ አይደለም እያደረግኩ ያለሁት የሚለው እሱ መቀበል በጣም ትልቅ ትህትና ይሰጠናል። ራሳችንንም በቃ እንደዛ ማየት እንድንችል፣ ያ ትህትና ደግሞ ምኑን ይከፍትልናል? በርህራሄ ራሳችንን እንድናይ። ምክንያቱም እንደ በዛ ጊዜ የምንችለውን አድርገን survive አድርገን አልፈናል። በጣም በቃ survivor ነን ማለት ነው አይደል? ተቋቁመን አልፈናል። ግን ደግሞ አንዳንዶቹን ነገር በትክክለኛው ወይም ጤናማ በሆነ እኛን ሊያሳድጉ ውስጣችን ያለውን potential በደንብ ሊያወጡ በሚችሉ መንገዶች አልተኮተኮቱ ይሆናል፣ ያንን አልተማርን ይሆናል። ግን ይሄ ማለት አንድ የ4 ዓመት ልጅ አሁን ለምሳሌ የሆነ ነገር እቃ በእጁ ልክ ይሄን ብርጭቆ ይዞ ቢጥለው ምንድን ነው የምንለው? አይዞህ አንተ ቀልጣላ የሆንክ ልጅ ምናምንም የሚል ሰው ይኖራል። ያው እንደ ሁላችንም ደግሞ ይዘነው እንደመጣን ያስተዳደግ ሁኔታ ማለት ነው። እና ግን አይዞህ የሚለው ከመጣ ምን አለን ማለት ነው? ሊደነግጥ እንደሚችል አውቀናል። ርህራሄው አለ ማለት ነው። ልክ እንደዛ እኛን ራሳችንን ማየት እንድንችል ይረዳናል። Usually ምንድን ነው በጣም በብዙዎቻችን የተለመደው መሳሳት፣ ያው ምን በቃ failure በጣም ነው የምንፈራው። ያም የመጣው ከልጅነት እንትን ነው። ምክንያቱም በቃ ይሄንን ብርጭቆ ሲይዘው አንድ ልጅ ወይ ይዞ የሚፈልገው ቦታ ድረስ ይወስዷል፣ ወይ አይወስድም፣ ወይ ውሃውን ይደፋዋል፣ ወይ ይሰብረዋል። በቃ ብቻ ይሄ possibility ነው፣ ሊሆን የሚችል ነገር ነው። ያ ነገር ስለሆነ እሱ ስህተት ነው ማለት ግን አይደለም። ግን ስንቆጣው ወይም አንተ በቃ ሁልጊዜ እንዲህ ነህ፣ አትረባም፣ አትችልም ምናምን ከሆነ even ቃሉን ባናወጣውም ልክ በቃ የቁጣ ፊትም ራሱ ስናሳይ I am wrong፣ በቃ እኔ ስህተት ነኝ፣ ልክ አይደለሁም፣ ልክ ካልሆንኩኝ እናቴ ወይም የምታሳድገኝ ከጎን ያለው ሰው አይወደኝም or ልክ አለመሆን አይፈቀድልኝም ብሎ ማደግ ይጀምራል ማለት ነው። So የ4 ዓመት ልጅ እያነጋገርን እንደሆነ ስናስብ ለራሳችን በርህራሄ በቃ እንደዛ እንደ 4 ዓመት ልጅ እየደነበርን እንደሆነ፣ እየደነገጥን እንደሆነ፣ የሰው ፊት እያየን እንደሆነ ይገባናል ማለት ነው። ርህራሄው pause አድርገን ማየት ከቻልን፣ ልክ እንዳልኩሽ ቅድም መቀበል ከቻልን፣ ከዛ ርህራሄው ደግሞ መረዳት እንድንችል ይረዳናል። Okay፣ ምን ሊሆን ይችል ነበረ? በቃ ከአራቱ ወይ ከምናምን ወይ ይሰበራል ወይ አደርሰዋለሁ ወይ እንዲህ፣ ከዛ ውጭ ምን አድርጌያለሁ ብለን የእውነት irrational የሆነውን ሀሳብ ማለት ነው፣ ምክንያታዊ ያልሆነ ማለት ነው፣ ምክንያታዊ ያልሆነ ነገር ነው። አሁን በቃ ማድረስ ብቻ አይደለም ያለው ምርጫ፣ መስበርም ነው መድፋትም ነው። ከነዛ ውጭ ምን አድርጌያለሁ ብለን ስንጠይቅ ምንም አላረግም። ስለዚህ ሊሆን የሚችለው አንዱ ነገር ነው ለካ የሆነው። So በአቅሜ በምችለው የምችለውን አድርጌ ነበር የሚለው ጋር መታረቅ ጋር እንደርሳለን። ለዚህ ሁል ጊዜ ራሳችንን እያስደነበርን ደግሞ በ4 ዓመት እንደደነበርነው በ40ም ዓመት ራሳችንን እያስደነበርን አንኖርም። ያኔ ሌሎች ሰዎች ነበሩ። አሁን ግን ብዙ ከራሳችን ጋር ነው ያለነው። ያው ሌላውም ሰው ቢኖርም ሌሎች ሰዎች እኛ ላይ ካላቸው ተጽዕኖ የበለጠ ያው ብዙ ጊዜ 24 ሰዓት ሙሉ 7 days አብረን ያለነው ከራሳችን ጋር ነው እና ራሳችንን አስደንባሪ አንሆንም ማለት ነው። So ማየት ስንጀምር፣ መቀበል ስንጀምር ያለምንም ፍርድ ነው በቃ ያቺ ያልተሟላውን need ማሟላት መቻል እንችላለን። ይሄ ምን ይባላል? Reparenting፣ እንግዲህ መልሶ ራስን ማሳደግ ማለት ነው። ስለዚህ እድል አለን ከልጆቻችንም ጋር አብረን እንደገና ለማደግ ማለት ነው፣ ራሳችንንም ለማሳደግ። So ህይወት በጣም ቸር ናት። ደግማ ደግማ እድል ትሰጠናል ከተጠቀምን።
እንዴት አድርገን ነው፣ የት ነው ያለችው እቺ ልጅ ይላል። እንግዲህ በምንድን ነው access የምናረጋት or የምናረገው?
እንግዲህ ውስጥን ማዳመጥ ነው። At the end ያው መቼም ከዚህ ጋር ይዣት አልዞርም፣ እዚህ ጋር አይደለችም፣ ከፊት መኪና ውስጥ አይደለችም ወይ እንትን ያው እኔ ጋ ነው ያለችው ሁሌ ያለችው እና የ8 ዓመቷ ልጅ እኔ ጋ ነው ያለችው፣ ውስጤ ነው ያለችው። So ራሳችንን ማዳመጥ መለማመድ፣ ራሳችንን ለማዳመጥ ግን pause ማድረግ አለብን። የመጀመሪያው ነገር በቃ ቆምም ከዚህ ከሩጫው ዝም ብሎ ከሚሄደው ነገር በሀሳብም በድርጊትም በምንም በቃ ዝም ብሎ ከሚሯሯጠው ነገር ትንሽ በቃ pause አድርገን ትንሽ ቆም ብለን ምንድን ነው እየተካሄደ ያለው አሁን፣ እንዴት ነው እየተሰማኝ ያለው ስንል በቃ የሆነ space ፈጠርን ማለት ነው። ድራማው ውስጥ አይደለንም፣ ከድራማው ወጣ ልንል ነው ማለት detachment ኡ ላይ ደርሰናል ማለት ነው። Pause ማድረጊያ መንገዶች በጣም ትልቁ በጣም ውጤታማ በተለያዩ study ዎች ምናምን ደግሞ የሚባለው breathing ነው። እሱ ብዙ አያስከፍልም። ያው ካልተነፈስንም አንኖርም። ስለዚህ ወደ ትንፋሻችን እንመለስ ነው። በቃ ተንፍስ ብለን okay አሁን እዚህ ጋር አለሁ እኔ፣ okay ምን እየተሰማኝ ነው ስል እኔ ስሜቴን መሆን አቁሜያለሁ፣ ማየው ሆናለሁ ማለት ነው። Okay ምን እያሰብኩ ነው አሁን ስል ሀሳቤ አይደለሁም እኔ፣ ሀሳቤን እያየሁት ነው ማለት ነው። ልክ እንደ ዜና እያየሁት ነው ማለት ነው። ይመጣል ይሄዳል። ከዛ መፈልገውን ሀሳብ ወስዳለሁ። ስሜትም እንደዛ okay አሁን ትንሽ ከፍቶኛል፣ okay ደስ ብሎኝ ከስሜቴ ጋር አለሁ ማለት ነው። Okay ከዛ በኋላ ቁጭ ማለት ነው ከዛ ነገር ጋር። ልጅቷንም በዛ መንገድ ነው መጀመሪያ pause ስናደርግ ብዙ ጊዜ ስሜታችን ጋር ነው የምናገኛት። ስሜታችን መጀመሪያ ላይ ስለሚመጣ ከዛ የዚህ ስሜት ይሄን ስሜት ደግሞ ከየት መጣ ስንል ከሆነ አስተሳሰብ፣ ከሆነ belief፣ ከሆነ አመለካከት ነው የመጣው። ስለዚህ አሁን የ40 ዓመት ሰው መጽሐፍ ስለወደቀ ዓለም አይወድቅበት። ለህፃን ልጅ ግን ጉዴ ማሚ ልትገለኝ ነው ሊል ይችላል። ተመሳሳይ ግን ነገር እያደረግን ልናገኝ እንችላለን ራሳችንን እና እሱን ማየት እንችላለን። በቃ እያደረግ ነው ይሄ ነገር እንደሆነው ነው እየወሰድኩት ያለሁት ወይስ ከሆነው በላይ እየተጋነነ ነው? Usually ከሆነው በላይ እየተጋነነ ከሆነ ልጅቷ ናት play እያደረገች ያለችው ማለት ነው። Irrational self አሁን ከውስጥ ልጅ አለ ልጅ አለ ስንል ምን ማለት ነው? ያልነቃው አይምሯችን ውስጥ የሆነ ፕሮግራም የተደረገ፣ በልጅነታችን ፕሮግራም የተደረገ ነገር አለ ማለት ነው። ስለዚህ እሱ ነው surface አድርጎ እየተገለጠ ያለው። ስለዚህ እንደ ልጅ ለምሳሌ የሆነ ግዴታ መስራት ያለብኝ ነገር ሆኖ ባለቤቴ እስኪሰራው እየጠበቅኩ ከሆነ በቃ I'm acting like a child፣ ምክንያቱም ኃላፊነት አልወሰድኩም።
እንደ ትልቅ ሰው እኔ እችላለሁ አላልኩም። ስለዚህ በቃ ማማ እማማ ታርግልኝ፣ አባባ ያርግልኝ ብለን ቁጭ እንደምንለው እንደ 4 ዓመቷ ልጅ እያረኩ ነው ማለት ነው። So ይሄን በየቀኑ እያደረግነው የምንኖረው ይመስለኛል። So ብዙ ሩቅ አይመስለኝም ለተመልካቾቻችንም። በደንብ በየቀኑ እንዴት እንደምንኖር ካየን ስንት ጊዜ ልጅቷ እንደምትመጣ ማየት
እንግዲህ አሁን እኔንም ጨምሮ ማለት ነው ብዙ ነገር ልታቂ ትችያለሽ። ብዙ ልትማሪ፣ ልታነቢ፣ ብዙ ይሄ አዋቂ አዋቂዎቹን ማለት ነው ማደግ፣ ስራም እንደዚህ። ግን አለችና ወይም እንዳልሽው ያ ፕሮግራም run ያደርጋል። አሁንም አሁንም ስራ እየሰራ ነው። አሁንም ህይወቴ ላይ፣ ውሳኔዎቼ ላይ፣ ምላሾቼ ላይ ተጽዕኖ አለው የሚለውን እኔም ቅርብ ጊዜ ነው የተረዳሁት። ለምን በነዛ በእውቀቶች መመለስ የማትችያቸውን እየመለሽ ያልሆንሽባቸውን ነገሮች አሁን አየዋለሁ እኔ ላይ ያልሆንኩባቸውን። ስለዚህ አንደኛ አቅም የዚህን ያህል አቅም መኖሩ፣ ከዛ የሚመጣ ከዛ ይሄ ስንት ነገር አንብበሽ ስንት ነገር ብለሽ እየተነሳ ከዛች ልጅ የሚነሳ የሚመጣ ምላሽ መኖሩ በራሱ እውነቱን ንገሪኝ ካልሽ እኔ ገርሞኛል መኖሩ ራሱ። በቃ አልፌዋለሁ፣ አድጌያለሁ፣ ገብቶኛል ብለሽ ቦታ ቦታ ሰተሽ ያለፍሽው ነገር ስለሆነ ማለት ነው።
ነው እንዲህ ስትይ ምን ተሰማኝ? ምን ያህል ለመገላገል እንደምንሮጥ፣ ምን ያህል impatient እንደሆነ። አንድ ጓደኛ አለችኝና ድሮ ልጅ ሆናችሁ ምንድን ነበር የምትፈልጉት ብላ አንድ ወርክሾፕ እንደዚህ እየሰጠን ጠየቀች። ማደግ አሉ። ከዛ እሺ አሁን ምን ትፈልጋላችሁ? ልጅ ነው።
ልጅ አዋቂዎቹ።
አዎ፣ ሁሉም like 30 plus፣ ከ30 ዓመት በላይ የነበሩ እና እዩት እንግዲህ በቃ እንዲህ ነን።
ሁሌ የሌለው።
አዎ፣ እንትኑ ላይ ማሳደዱ ላይ ነን እና ለምን በጣም ትዕግስት የለንም።
የለን።
ጊዜ የለንም። ትዕግስት በጣም ከእጥረቱ ነው እየተነሳ ጊዜ የሌለን ይመስለናል። ፍቅር የሌለን ሁሉ ነገር የለንም። ስለዚህ በቃ የሆነ ነገር ማሳደዱ ላይ ነው ያለ ነው። Pause ማድረግ የሚረዳን ያለንንም እንድናይ ጊዜ ይሰጠናል። Okay ለካ አለው አሁን ጊዜ፣ ያው መቼም time አሁን ነው፣ እዚህ ጋር ነው፣ እዚህ ጋር አለው። Okay የ generation ም እኮ ቁስል አለ። ምክንያቱም አሁን እኔ እንደዛ ልክ no ረፊ ምናምን እያልኩ እየተባልኩ ካደግኩ፣ ከዛ ደግሞ እኔ ልጄን እረፍ ምናምን እያልኩ ካሳደግኩት በቃ ተላልፏል ምንም። ስለዚህ ብዙ ቁስሎች ያልታከሙ አሉ። እነዚያን ቁስሎች ባየን ቁጥር የበለጠ ለሚቀጥለው generation ይተነፍሳል። ስለዚህ ደግሞ ሌላ ነው፣ እነሱም ደግሞ የእነሱን ይሰራሉ። ያው እኛም የምንችለው እኔ ራሳችንን ነው ልናይ በአቅማችን።
በአቅማችን።
Yes.
ሰላም እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ ሀሳባችሁን እየሰጣችሁን ቤተሰቡ ነው።